ጴጥሮስ ይሄን ስም ይዞ ነው የሚንቀሳቀሰው። በዚያን ጊዜ እንደዚህ አሉ፣ አንተ ሰው እንዳትናገር ስለው እኔ ግን እናገራለሁ። ያዙና በምን ኃይል ነው በምን ስም ነው እንደዚህ ያድርገው ስል እናንተ የገደላችሁት እግዚአብሔር አምላክ ግን የሞት አጠብቶ ያስነሳው የኢየሱስ ስም የዚህ ሰውዬ እግር ጥምልምል ብሎ ሽባ የሆነው ዛሬ ፈቶታል። ለመሆኑ ማስረጃ አለ። አይሁድ 3000 በአንድ ጊዜ ወደ ኢየሱስ ክርስቶስ ገባ። በአንድ ስብከት 5000 ወደ ኢየሱስ መንግስት ገባ። ሰዎች ከኔ ጋር ፈጠን ብላችሁ የሐዋርያ ሥራ ምዕራፍ 5ን ታወጣላችሁ። አብረን የአምላካችንን የእግዚአብሔር ቃል ከእናንተ ጋር እንካፈላለን። ከቁጥር 12 ጀምሮ ያለው ክፍልን አነብላችኋለሁ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከልም ይደረግ ነበር። ሁሉም በአንድ ልብ ሆነው በሰሎሞን ደጅ ማመላለሻ ነበሩ። ከሌሎቹም አንድ እንኳን ሊተባበሯቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶች ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥለው ቢሆን ከእነርሱ አንዱን ይጋርድ ዘንድ ደዌያን ወደ አደባባይ አውጥቶ በአልጋና በወሲካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካላቸው ከተማዎች ደዌና ርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ቁጥር 17። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእነርሱ ጋር የነበሩ ሁሉ ተነሱ፣ ቅንዓትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝብ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህ ሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አሏቸው። በሰሙም ጊዜ ማለዳ ወደ መቅደሱ ገቡ፣ አስተማሩም ይላል። የመልእክቴ ዋና ሐሳብ እየከለከሉ እየገደቡ ትሰፋለህ። አረ ከኔ ጋር ሰው ካለ እየገደቡ እየከለከሉ ይሰፋሉ ይላል። በዚህ ክፍል ላይ እንደምናየው አይሁድ፣ ሰዱቃውያን፣ ፈሪሳውያን፣ የአይሁድ ሸንጎ ጸሐፊ የተባሉ ሰዎች ተሰባስበው የክርስቶስ ወንጌል እንዳይሰበክ በምድር ላይ እየከለከሉ ነበር። ነገር ግን ከልካዮች እያዩ እነ ጴጥሮስ ይበልጡ ነበር። ከልካይ አይኑ እያየ እነ ጴጥሮስ ይጀምር ነበር። ከልካይ አይኑ እያየ በግራ ይሰፋ ነበር፣ በቀኝ ይሰፋ ነበር፣ በኋላ ይሰፋ ነበር፣ ፊት ለፊት እየጀመረ ነበር። አንድ አማኝ አዋጅ አለኝ። ከዛሬ ቀን ጀምሮ በነገር ሁሉ ትጀምራለህ፣ በነገር ሁሉ ትሰፋለህ። ከኔ ጋር አንድ ሰው በጠጥ አድርጎ አሜን ይበል። እያዩ እንዳይሰብክ እየከለከሉ ነበር። በመጀመሪያ ቦታ ላይ በዚህ ስም እንዳትሰብኩም ኢየሱስ አንዴና መጨረሻ ሞቷል፣ ተቀበረ። ከዛ በኋላ አልተነሳም። ኢየሱስ የሰው ልጅ ነው እንጂ ሰው ነው እንጂ አምላክ አይደለም የሚል ጎራ በአንድ ቦታ ተሰባሰቡና አይቻልም፣ በኢየሩሳሌም ከተማ ላይ ስለ ኢየሱስ እንዳትሰብኩ፣ ስለ ኢየሱስ ስም እንዳትጠሩ፣ ኢየሩሳሌምን በትምህርታችሁ ሞላችሁ፣ ከዛሬ ቀን ጀምሮ ተጠንቀቁ ብሎ ስሉ ኢየሱስ ስም ኃይል አለውና ሽባን ቀጥሏልና የሞተን አስነስቷልና የዕውራንን ዓይን በርቷልና እኛ ይሄንን የቀመስነውን ያየነውን ከመናገር ዝም አንልም። ለአንዳው ምን መልሳለን? ገበያ ውስጥ ስትገባ ኢየሱስ ትላለህ። ታክሲ ውስጥ ስትገባ ኢየሱስ ትላለህ። እየከለከሉ ከገባበት ቦታ ሁሉ በድል ትመለሳለህ። እናንተ ብትከለከሉም እኛ ግን አንከለከልም። መናገር ወደኋላ አንልም። እኛ ለእውነቱ ታጥቀናልና እውነቱን ቀምሰናል፣ በዓይናችን አይተናል፣ በጆሮአችን ሰምተናል፣ በእጃችን ዳስሰናል። ሕይወት የሚሰጠው ስም ከሰማይ በታች ከምድር በላይ ለሰው ልጅ ለፍጥረት የተሰጠ አለ። ስሙም ኢየሱስ። ይህንን ስም እየተከላከሉ እናገራለሁ፣ እየከለከሉ አወራለሁ። ማነው አንድ አማኝ አለ። ይህንን ስም ትጠራለህ፣ ከቤት በሽታ ይራቃል። ኢየሱስ ትላለህ፣ ማጣት ከቤት ይወጣል። ያንተ ነገር ሁሉ ከቤት ከዘሬ ይወጣል።
ክብር ይሁንለት። አንዴ እጅ ወደፊት ዘርጋ። ከልካይ አይኑ እያየ ታሪክ ይቀይራል። እንደዚህ ይለኛል። እዚህ ካለው ሰዎች መሃል 31 ሰዎች ከዛሬ ማታ ጀምሮ ያስጨንቃቸው ከቤታቸው ይወጣል። ዋጋ ያስከፈላቸው ሽባ ይሆናል። እየገፉ ለነበሩ ሰዎች ስለ ኢየሱስ ክርስቶስ እንዳይናገር፣ ስለ ኢየሱስ ክርስቶስ እውነትን እንዳያወራ እነሱ ሲከለከሉ፣ ጴጥሮስ፣ ሲላስ፣ በዘመኑ የነበሩ እነ ጳውሎስ ገና ኃይላቸው ታደሰና እየከለከሉ እየተኮረከሙ እናገራለሁ፣ ኢየሱስ ጌታ ነው። አወራለሁ፣ ኢየሱስ አዳኝ ነው። እናገራለሁ፣ ኢየሱስ የሕይወት ቤዛ ነው። እንደገና እናገራለሁ፣ ኢየሱስ ክርስቶስ የሰማይ ነው አባት ነው። ከኢየሱስ ክርስቶስ ውጪ ሌላ የለም። እኔ ለማን ላውጅ? ለማን ላውጅ? አማኝ አንዴ እጅ ወደፊት ዘርጋ። እርግጠኛ ነኝ የምከለከለው እያየ እዛ ቤት ትጀምራለህ። እርምጃህን ትቀጥላለህ። እየከለከለ ሰብረህ ታልፋለህ። ስለማምደህ አይደለም፣ ሰብረህ ትገባለህ። ያ ሸላ ዛሬ ጀምሮ አማኝ አለ ወይ? አማኝ አለ? አንዳንዶቻችሁ ግቢያችሁ ውስጥ እንኳን ኢየሱስ ጌታ እንዳትላ የሚሉ ሰዎች አሉ። አንዳንዶቻችሁ አላችሁ ገበያ አካባቢ የኢየሱስ ስም ስለሚጠራ፣ ታክሲ ውስጥ የኢየሱስ ስም ስለሚጠራ እንደ ተራ ሰው የተቆጠራችሁ ሰዎች እርግጠኛ ሆኜ አንድ ነገር መናገር እፈልጋለሁ። እድለኛ ያዙ ስማችሁ በሰማይ ተመዝግቧል። ኢየሱስ ጌታ። እስቲ አንድ ጊዜ በታላቅ ድምፅ ኢየሱስ ጌታ ነው በለኝ። ጴጥሮስ ይሄን ስም ይዞ ነው የሚንቀሳቀሰው። በዚያን ጊዜ እንደዚህ አሉ፣ አንተ ሰው እንዳትናገር ስለው እኔ ግን እናገራለሁ። ያዙና በምን ኃይል ነው፣ በምን ስም ነው እንደዚህ ያድርገው ስል እናንተ የገደላችሁት እግዚአብሔር አምላክ ግን የሞት አጥፍቶ ያስነሳው የኢየሱስ ስም የዚህ ሰውዬ እግር ጥምልምል ብሎ ሽባ የሆነው ዛሬ ፈቶታል። ስሙ እንኳን ማስረጃ አለን አሉ። ማስረጃ አለን አሉ። አለ 40 ዓመት ሙሉ የሆነው ሰውዬ ከተወለደበት ሽባ አንካሳ ሆኖ የነበረው ሰውዬ ብድግ አለና አትስበኩ ሲባል እኔ እሰብካለሁ። እነሱ እየከለከሉ መጥቶ ኢየሱስ ያድናል፣ ኢየሱስ አዳኝ ነው፣ ኢየሱስ ተቀበል ሲል አሜን ይሉና ከአይሁድ 3000 በአንድ ጊዜ ወደ ኢየሱስ ክርስቶስ ገባ። በአንድ ስብከት 5000 ወደ ኢየሱስ መንግስት ገባ። አማኝ አንድ አዋጅ አለ። አንዴ እጅ ወደፊት ዘርጋ።
አሜን።
ምናምንቴዎች አይናቸው እያየ ትጨምራለህ። ከልካዮች እያዩ ትጽፋለህ። ጠንቋዮች እያዩ ታድጋለህ። የሚያዳብሩትን አፍርሰህ ትመታለህ። እሰፋለሁ። ድገምና፣ ድገምና። እኔ ይሄንን መልእክት እየተናገርኩ ሳለሁ አሁን ከዚህ ጉባኤ ውስጥ እግዚአብሔር መንፈስ እንደዚህ ይለኛል፣ 10 የሚሆኑ ሰዎች ተቀብቶ ይነሳሉ በአደገኛ ቅባት። ከዛ በአንተ ሰፈር ላይ ያለው ሟርተኛ ይፈታል። ክብር ይሁን፣ ክብር ይሁን፣ ክብር ይሁን። የእግዚአብሔር መልአክ በጉባኤ መካከል ሲመላለስ አያለሁ። እግዚአብሔር እንደዚህ ይለኛል፣ አንዳንዶቹ ዛሬ በኃይል ተቀብቶ ይነሳሉ፣ ይነሳሉ፣ በኃይል ተቀብቶ ይነሳሉ። ከዚያ በኋላ ሟርተኛውን እያሳደዱ ይቀጥላል። ይህ ነገር አልፎ ቆማላችሁ። እጸልያለሁ። ኃይል እጃቸው ላይ ይሁን። በእግዚአብሔር መንፈስ በኃይልና በስልጣን ተሞልቶ እንዲወጡ ሴቶችና ወንዶች ተቀብቶ እንዲነሱ ምልክት ይዙ ዘንድ አሁን ባሉበት ይነኩ።
ሞገስ፣ በስም ውስጥ ድል አለ፣ በስም ውስጥ ፈውስ፣ በስም ውስጥ ኃይል አለ።